ኢየሱስ ጌታ ነው፣ ለዘላለም የተባረከ ይሁን። አጭር ነገር ብዬ ልተው ነው። ምናልባት ከገባችሁ ጥቂት ነገር ብያችሁ እለያለሁ። እግዚአብሔር ትልቅ ነው። በነገራችን እግዚአብሔር ደግሞ የታመነ አምላክ ነው። በሌላ እንትን ነው፣ ለሌላ ነገር አይደለም አሁን የሚገባው፣ ዝም ብዬ ለማስታወስ አይል ነው። አሁን የምናገረው ቃል በደንብ ያዙልኝ። አንደኛ ተሰሎንቄ ላይ ያለውን ቃል ብቻ ነው የምናገረው እና በዛ ውስጥ ሶስት ሀሳብ ተናግሬ እተዋለሁ። ለዛሬ ስንቃችሁ ይሆናል ብዬ ስላሰብኩ ነው። ለዚህ ምሽት፣ ለዚህ ቀን፣ ለዚህ ሰዓት፣ ከዚህ ሰዓት ጀምሮ ለምትቀጥሉት ሰዓቶቻችሁ፣ ቀኖቻችሁ፣ ዘመኖቻችሁ ላይ በቀረላችሁ እድሜ ላይ፣ አሁን ብዙ ጊዜ ልደት ስናከብር እንዲህ ልደት ቀኔ ነው እንዲህ ነው ብለን ነው የምናከብረው። ከተሰጠን እድሜ ቀንሰናል እንጂ አልጨመርንም። እግዚአብሔር የወሰነልን የእድሜ ልክ አለ፣ የሰጠን መጠን አለ። ከዛ መጠን እየተመነዘረልን ነው፣ እየተመነዘረ እየቀነሰ ነው እንጂ ያለ እየጨመርን አይደለም ያለ ነው። ስለዚህ በቀረልን እድሜ ላይ፣ በቀረልን ቀኖቻችን ላይ፣ በቀሩልን ወራቶች ላይ፣ በቀሩልን አመታቶች ላይ፣ በቀሩልን ዘመናቶች ላይ እግዚአብሔርን ምን እንድናደርግ ነው የምናገረው? እግዚአብሔርን ደስ ለማሰኘት መቆያት እንድንችል ጸጋውና መንፈሱን እግዚአብሔር እንዲጨምር። የቀረልን ምን ያህል ይሁን አናውቅም። Like ይሄን ያህል ቀናትን ሰጥቶን ከሆነ፣ ይሄን ያህል ቀን ሆኖ ከሆነ እየቀነስን ነው ያለ ነው እንጂ እየጨመርን አይደለም ያለ ነው። ልክ የእኛ ቁመት በጨመረ ቁጥር እድሜያችን ደግሞ ምን እየሆነ ነው ያለ? እየቀነሰ ነው ያለ። የተሰጠን የኮንትራት ምድር ላይ የምንቆይበት ከእናት ማፀን ተፈጥረን እስከ ዕለተ ሞት ድረስ የተወሰነልን ቀኖች አሉ። ከዛ ቀን እያጎደልን ነው ያለ ነው፣ እየጨመርን አይደለም። ስለዚህ በቀነስን ቁጥር ምን ሰርተን ምን ያህል ቀኖች እንደቀረን አናውቅም። በቀረልን ጊዜ ግን እግዚአብሔርን ደስ እያሰኘን ማለፍና መሆን መኖር እንድንችል እግዚአብሔር ጸጋን እንዲጨምር፣ እሱን ደስ በሚያሰኝ ሕይወት፣ እሱን ደስ በሚያሰኝ ምልልስ፣ እሱን ደስ በሚያሰኝ ሁኔታ መንቀሳቀስ እንድንችል እንዲረዳን እግዚአብሔር እንዲያግዘን ይህንን ቃል እንማራለን ማለት ነው። ይህ ቃል ያሳስበናል ብዬ አስባለሁ። ይህ ቃል ይረዳናል ብዬ አስባለሁ። በዚህ ቃል መሰረት በቀረልህ ዕድሜ፣ በቀረልሽ ዕድሜ፣ በቀረልሽ ቀናቶች፣ በቀረልሽ ወራቶች፣ በቀረልሽ አመታቶች፣ በቀሩልሽ ዘመናቶች ላይ፣ በቀረልን ዘመናት ላይ፣ በቀረልን ዕድሜ ላይ፣ በቀረልን ቀናቶች ላይ እግዚአብሔርን ምን ለማድረግ መኖር ይገባናል ብዬ ነው። ደስ ማሰኘት ይሁንልን። በአንድም በሌላ በኩል ይሁን፣ የትም እንሁን፣ የትም እንውጣ፣ የትም እንግባ፣ ስንተኛ ቢሆን፣ ስንቀመጥ፣ ስንሰራ ቢሆን፣ ስንበላ፣ ስንጠጣ፣ ስናርፍ፣ ስንጸልይ፣ ስናመልከው፣ እንዲህ አብረን ስንነጋገር ቢሆን፣ በየትኛውም ሁኔታ ውስጥ እንሁን፣ በየትኛውም ሁኔታ ውስጥ እንመላለስ፣ አሁን የቀረችልን እድሜ፣ የቀረችልን ጊዜ፣ የቀረችልን ሰዓት፣ የቀረችልን ደቂቃዎች እግዚአብሔርን ደስ ለማሰኘት የምንኖርባት እንዲሆን በአጭር እንጸልያለን። ምክንያቱም በብዙ መንገድ እግዚአብሔርን ደስ እንዳናሰኝ የሚተጉብን ዙሪያችንን የሚከቡ ነገሮች ስላሉ ነው። ስለዚህ በዚህ በተከበበን ከተማ ላይ፣ በክፉ በተከበበን ዓለም ላይ፣ አመፅና ክፋትን በሚያለማምድ ዓለም ላይ፣ ተንኮልና ትዕቢት፣ ኃጢአትና አመፅ በበዛበት በዚህ ትውልድ መካከል ላይ፣ ክፋት በሞላ ትውልድ መካከል ላይ፣ ጭካኔ በተሞላ ትውልድ መካከል ላይ፣ እራይ በሌለው ትውልድ መካከል ላይ፣ አንዱ አንደኛውን በሚበላ በሚጋደል ዘመን ላይ፣ በዚህ ዘመን ውስጥ በቀረችልን በትንሿ ቀናቶች ውስጥ፣ በቀረችልን በትንሿ ዕድሜ ውስጥ፣ በቀረችልን ጥቂት ቀናቶች ውስጥ ረጅም ዕድሜ የሚሆን በየትኛውም ላይ የቀረልን ዕድሜ ላይ ምን ያህል እንደሆነ አናውቅም። ጌታ እስካልመጣ ወይም እኛ ወደ እሱ እስክንሄድ ባለሽ ቀናት ላይ እሱን ደስ ለማሰኘት መኖር እንድንችል፣ እሱን ደስ ለማሰኘት፣ ጌታን ለማስከበር፣ ጌታን እፎይ ልቤ ያረፈ የልቤ ሰው እስክለን ለመቆያት እንድንችል እንረዳን።
እንጸልያለን። ይሄ ቃል እንዲረዳን ብዬ ነው፣ ወደ አእምሮዬ ስለመጣ ነው። ወይም ሱስ ሆኖብኝ አይደለም፣ ሌላ ነገር ስንቅ ነው ወገኔ። አሁን እየገባችሁ እየሰማችሁ ያላችሁ ሰዎች ለወንድሞቻችሁ ለእህቶቻችሁ በዚህ ሰዓት ላይ መልእክት አለኝ። እችን መልእክት አሁን የሚሰሙ ሰዎች የዚህ ቃል ሽታ ይሸታሉ፣ የዚህን ቃል ህይወት ለመኖር ይተጋሉ ብዬ ስለሚያስብ ነው። ምክንያቱም ቃሉ አንደኛ ተሰሎንቄ ምዕራፍ 4 ከ1 ጀምራችሁ ማየት ትችላላችሁ። ምዕራፍ 4 አንደኛ ተሰሎንቄ ይኸውላችሁ እንዲህ ይላል፣ እንግዲህ በቀረውስ ወንድሞች ሆይ ልትመላለሱ እግዚአብሔርንም ደስ ልታሰኙ እንዴት እንደሚገባችሁ ከእኛ ዘንድ እንደተቀበላችሁ እናንተ ደግሞ እንደምትመላለሱ ከፊት ይልቅ ትበዙ ዘንድ በጌታ በኢየሱስ እንለምናችኋለን እንመክራችሁማለን። በጌታ በኢየሱስ የትኛውን ትእዛዝ እንደሰጠናችሁ ታውቃላችሁና ይህ የእግዚአብሔር ፈቃድ እርሱም መቀደሳችን ነውና ከዝሙት እንድትርቁ እግዚአብሔርንም እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስናና በክብር ያገኝ ዘንድ እንዲያውቅ አስቀድመን ደግሞ እንዳልናችሁ እንደ መሰከርንላችሁ ጌታ ስለዚህ ነገር ሁሉ የሚቀበለውን ነውና ማንም በዚህ ነገር አይተላለፍም፣ ወንድሙንም አያታልልም። ለርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናልና። እንግዲህ የሚጥል ሰውን የጣለ አይደለም፣ መንፈስ ቅዱስን በእናንተ እንዲኖር የሰጠውን እግዚአብሔርን ነው እንጂ እያለ ይቀጥላል። ልብ በሉ። እውነት እውነት እላችኋለሁ እንቅልፍ ውስጥም ሆኖ በምንም ውስጥ ሆኖ በቅርብ ላለው ከአጠገባችሁ ላራቀው በቅርብ ላለው ለወዳጆቻችሁ ይህንን ሰዓት ቀስቅሱ ወይም ንገሩት። ዝም ብሎ ይስማ ከፍቶ እኔን ማለት ሳይሆን መልእክቱን ይስማ። የትም ውስጥ ሆኖ በምንም አይነት ውስጥ ይሁን አሁን ይስማ። ይሄንን ኑሮ እግዚአብሔር በቀር ይኸውላችሁ ቅድም ብያለሁ መጀመሪያ መግቢያ ላይ እንዳልኩኝ አሁን እድሜ ልደት እናከብራለን። ልደት ስናከብር እድሜ ተጨመርልን አይደለም፣ ከተሰጠልን ኮንትራት እየቀነስን ነው ያለ ነው። ከተሰጠልን አመታት እየቀነስን ነው ያለ ነው። እግዚአብሔር በዚህ ምድር ላይ የምንቆየውን ቆይታ ገደብ አለው፣ የሰጠን ገደብ አለው። ያ ገደብ ለእኛ አይታወቅም። እግዚአብሔር ግን ገደብ ሰጥቷል። ከዛ ካለንበት እድሜ ወደ ታች እየቀነስን ነው። በቀነስን ቁጥር ምን እየሰራን ነው ያለነው? አሁን በሚቀረን ምን ለመስራት እየተዘጋጀን ነው? በሚቀረን እድሜ፣ በሚቀረን ቀኖች፣ በሚቀረን ወራቶች፣ በሚቀረን አመታቶች፣ በሚቀረን ዘመናቶቻችን ላይ ምን ልንሰራ ተዘጋጅተናል? እግዚአብሔርን ደስ ለማሰኘት እያሰኙ ለመቆያት እንድረዳን ነው ይህን የምናገረው። እግዚአብሔርን ደስ እያሰኘን እንድንቆይ የቀረችልን እድሜ፣ የቀረችልን ቀናቶች፣ የቀረችልን ሰዓታቶች፣ የቀረችልን ደቂቃዎች ቢሆኑ፣ የቀረልን ወራት ቢሆን፣ አመታት ቢሆን I don't ምንም አያገባኝም። ግን በቀረልን ቀናቶች እድሜዎቻችን ላይ ማንን ልናስከብር? እሱን ልዑሉን ለማስከበር እሱን ደስ ለማሰኘት መኖር ይሁንልን። አሜን አስብላል። እንደ መልእክተኛ ነው የምነግራችሁ። ይኸውላችሁ ይህን ሁሉ ዋጋ የከፈልኩ ሰው አንድ ሰው ሲጠየቅ ነው እኮ ያ ሰው ለምንድን ነው እንዲህ አይነት ሰው የሆነ ተብሎ አካባቢ ሰዎች ብዙ ጊዜ እየተደነቁ family ውን ተጠየቁ። ስለዛ ሰው ሲጠየቅ ይሄ ሰው እንዲህ የሆነ ዋጋ የከፈለው ለሌላ ነገር አይደለም አሉ። ሰው ሰውን ደስ ለማሰኘት ይሮጣል። እሱ ግን ልዑል እግዚአብሔር ይደሰትበት ዘንድ ይህን አድርጓል አሉ። ለሌላ እኛንም ለማስደሰት፣ ሰፈር ለማስደሰት፣ ጎረቤት ለማስደሰት፣ ዘመን ለማስደሰት፣ የሚሄድበትን የሚገባበትን መስሪያ ቤት ቢሆን የትም ለማስደሰት ሳይሆን እግዚአብሔርን ለማስደሰት። እግዚአብሔርን ያስደሰቱ ሰዎች አይዋረዱም። እግዚአብሔርን ያስከበሩ ሰዎች፣ ያስደሰቱ ሰዎች ሰውንም ያስደስታሉ፣ ጎረቤትን ያስደስታሉ፣ ያስገርማሉ፣ መማሪያ ይሆናሉ። ስለዚህ ባጭሩ እግዚአብሔርን ደስ ለማሰኘት ስንኖር ምን ምን እንደምናደርግ ሶስት ነገሮችን ነግሬ እጨርሳለሁ። አንደኛ በመልካም ህይወት ማደግ ነው። በመልካም ህይወት እናድጋለን። በጥሩ ህይወት እናድጋለን።
እንከን በሌለ ህይወት እናድጋለን። ማንም አጭበርባሪ በማያገኘን ህይወት እናድጋለን፣ እንለወጣለን። ለዚህ እንሆናለን። የኔና የእናንተ እግዚአብሔርን ደስ ለማሰኘት መኖር ካልቀረ የቀረልን እድሜ በመልካም ህይወት ማደግ ይሁንልን። ሁለተኛ በቅድስና ህይወት ማደግ ነው። በቅድስና፣ በንጽህና፣ ምንም ምንም ነገር ላይ ሳንደበላለቅ። ሰው እኮ ስለ ቅድስና ሲናገር መጽሐፍ ቅዱስ እዚህ ጋር እንዳያችሁ የማናችሁም አይደላችሁም፣ ማንንም ደስ ለማሰኘት ሳይሆን የእግዚአብሔር ስለሆናችሁ እግዚአብሔር ደስ ይሰኝ ዘንድ ብቻ ከክፉ ምን አድርጉ? ተለዩ፣ ተው፣ አታድርጉ ይላል። ማን ደስ እንድሰኝ? የእናንተ ሰውነት ደስ እንድሰኝ አይደለም። የእናንተ ማንነት ደስ ወይም አጠገባችሁ ያለ ደስ እንድሰኝ አይደለም። ጓደኛችሁ ደስ እንድሰኝ አይደለም። ወይም የምትወዷቸው ሰዎች ደስ እንድሰኙ ሳይሆን እግዚአብሔርን ደስ ሰው ሰውን ደስ ሊያሰኝ ራሱን አሳልፎ ይሰጣል። ልብ በሉ። አንዳንድ ሰዎች ጓደኛውን ደስ ሊያሰኙ ክብራቸውን አሳልፎ ይሰጣሉ። አንድ ጊዜ በሚዲያ ተለቋል መሰለኝ። እዚህ የተገርቱን እህታችን የተገርን እሱ አናውቅም፣ እሱ ግን እንደሚወድ አድርጎ ቀረጻት፣ ቀዳት። እንዲህ እንደኔ ቀርባ ራቁቷን ሁሉ ነገሯን ከስታ ስታሳይ እሷ ለሱ ነው አንተን የሚወደው ይሄን ያህል ነው ብላ ስትገልጥ፣ እሱ ግን ለአደባባይ ለክፋት አሳልፎ ሰጥቷታል። ሲወራጨፉ ብዙ ሰዎች ሲያጽናኗት ሰምቼ ያውቃል። ስለዚህ ወገኔ እኛ እንኳን ሰውን ደስ ለማሰኘት ራሳችንን እርቃን ቆመን ለዛ ለምንወደው ሰው እናሳያለን። ክርስቶስ እኛን ስለሚወደድ ለደብዳቢዎች ለገዳዮች ራሱን ምን አደረገ ነው የሚለው? አሳልፎ ሰጠ። ራሱን ራቁቱን ወጥቶ ሰጠ። ለዚህ ጌታ ደስታ መኖር ይሁንልን። ስለዚህ ለሱ ስትሉ ተቀደሱ፣ ለሱ ስትሉ ንጹሐን ሁኑ፣ ለሱ ስትሉ እምቢ በሉ አመፅን፣ ክፋትን፣ እርኩሰትን እምቢ፣ ኃጢአትን እምቢ በሉ። በሚሰሩበት ቦታ ላይ የማይሆን ነገር ቢያስቀምጡ እንኳን አትንኩ። አንስታችሁ ዞር አድርጋችሁ ይሄን ነገር ረስተ ወጥታል፣ ይሄን ነገር ረስተ ሄዳል ብሎ የማለት አቅም ሁሉ እናገኝ። ያ ራሱ እግዚአብሔርን ደስ ያሰኛል። የቀረልን እድሜ እሱን ደስ የምናሰኝ ይሁን እያልኳችሁ ነው። ወዳጅን ወንድምን ደስ ለማሰኘት እንኳን ብዙ ዋጋ እንከፍላለን። ክብራችንን አሳልፈን እንሰጣለን። ይቀበል አይቀበል፣ ያዋርደን፣ ሌላም ሌላም ነገር ያድርግ፣ ለማናውቀው ሰው የራስን ማንነት፣ የራስን quality፣ የእኛን ሁለ ነገር እንሰጣለን። እንኳን ወገኔ ሁሌ ሁሉን ለሰጠን ጌታ እሱ ደስ ይሰኝ ዘንድ መኖር ይሁንልን። ይህንን ብናደርግ ምድር ላይ በሰማይም በምድርም በረከት ያገኘናል። ምድር ስለኛ ይባረካል። ሰፈር ስለኛ ይባረካል። ጎረቤት ስለኛ ይባረካል። ይሄ አመፀኛው ስለኛ ስል ይባረካል። ዛሬ ቤተ ክርስቲያን ዓለምን ደስ ለማሰኘት የማይገባውን እያደረገ ያለበት ዘመን ነው። ለመኖር ዓለም ላይ አብሮ ለመኖር፣ ዓለም ላይ አብሮ ለመሸቃቀጥ ቤተ ክርስቲያን ውስጥ የማይገባ እየተደረገ ያለበት ዘመን ላይ ነን ያለነው። ስለዚህ በዚህ ዘመን ላይ ወገኔ እኔና አንተ እኔና አንቺ ባለንበት ሁኔታ ውስጥ በሚመጣብን ነገር ላይ ጌታ ይበልጣል እምቢ ብለን ጌታን ደስ ማሰኘት ይሁንልን። ያነ እግዚአብሔር ለልባችን ለነፍሳችን ደስታን ያበዛል። በፈለገ ጨለማ ውስጥ ለፉ፣ ልባችሁ እረፍት አለው። በፈለገ መከራ ውስጥ ለፉ፣ ልባችሁ እርካታ አለው። በፈለጋችሁ ግራ መጋባት ውስጥ ለፉ፣ ልባችሁ ፍንክች አይልም። ደስታችሁ ከእናንተ አይወሰድም። ብቻ እሱ ደስ የሚሰኘውን ኖሮ ማለፍ ይሆናል። አሜን ብላችሁ አጨብጭቡ እንዳለ አጠገብ የላችሁ። ምን አባት ያደርገዋል? የእናንተ ሰውነትን ይስማ። ይሄ body ያችሁ ከራስ ፀጉር እስከ ታች ያለው እስከ እግር ጣቶቻችን ያለው ማንነት ይስማ። እግዚአብሔርን ደስ ለማሰኘት የመኖር አቅም ይስጠን እግዚአብሔር። ጸጋው ይለቀቅልን። ይህን ጸጋ ይለምናልን ነው ያልኩኝ። ስለዚህ ማንን ደስ ለማሰኘት ነው የምንኖረው? ብዙዎቻችን በስደት ምድር የምንኖረው ሰዎች ልንገራችሁ፣ ማንን ደስ ልታሰኙ ነው የምትንከራተቱ፣ ዋጋ የምትከፍሉ? የእናንተን ኑሮ፣ የእናንተን ህይወት፣ የቤተሰብን ህይወት ለመቀየር ደስተኛ ለማድረግ ዋጋ እየከፈላችሁ ነው አይደል? እስከ ሞት እየተጓዛችሁ እስከ ሞት አልፋችሁ የተሰጣችሁ ያላችሁ ማን ደስ እንድሰኝ ነው? እግዚአብሔር ደስ እንድሰኝ አይደለም እኮ። የእኛ ስጋና የእኛ ቤተሰብ የእኛ ዘመዶች ሊቆ ደስ ብሎ እንዲኖሩ ስለፈለግን ነው። ስለዚህ ለእግዚአብሔር ደስታስ ምን ያህል ዋጋ እንከፍላለን? ይህንን እንድናስብ ያስፈልጋል።
ስለዚህ የመጀመሪያ አልኩኝ እግዚአብሔር ደስ ለማሰኘት መኖር ካልቀራ በመልካም ሕይወት እንደግ። ሁለተኛ በቅድስና ሕይወት እንደግ። ሶስተኛ የቅርቡን የሩቁንም ወዳጅ በመውደድ ሕይወት ማደግ ነው። የቅርብ ይሁን የሩቅ ወዳጅ፣ ክፉም ይሁን ደግ ወዳጅ፣ ሁሉንም ለመውደድ እንደግ። ሄዱ ቁጥር ወደታ ከዚህ እናንተ ራሳችሁ እርስ በርሳችሁ ልትዋደዱ በእግዚአብሔር ተምራችኋልና ስለ ወንድማማች መዋደድ ማንም ይጽፍላችሁ ዘንድ አያስፈልጋችሁም። እርስ በርሳችን እንድንዋደድ ምንም ክፉ ይሁን ልንወድ ይገባል። ዛሬ እንደ ማንወድ ሰው ነው የምናሳየው ለወንድማችን። ወንድሙን የማይወድ ደግሞ ነፍሰ ገዳይ ነው ነው የሚለው። ወንድሙን የሚጠላ አንዳንድ ደፋሮች እግዚአብሔር ባስነሳቸው ላይ በነ ኤርሚያስ፣ እነ ኤርሚያስን እኮ በጉድጓድ ሁሉ ወርውረዋሉ። የዛሬ ዘመን እስር ቤት ሊወረውሩ እንደሚተጉ ማለት ነው። ስም ሊያጠፉ እንደሚተጉ ገብቷቸዋል። የወንድምን ስም ለማጥፋት እንደሚተጉ፣ ወንድምን ሊያስከስሱ እንደሚተጉ፣ ወንድምን ለፍርድ ቤት በዓለም በአደባባይ ሊያስፈርዱ እንደሚተጉ እነ ኤርሚያስንም እንደዛው ተደርጓሉ። አይድንቃችሁ፣ ግን ዕዳ አለባችሁ። ይህን ባታደርጉ ዕዳ አለብኝ በል፣ ዕዳ አለብኝ በይ፣ ያን ባላደርግ የመጥላት ልብ በሉ። በዚህ ዘመን ላይ ያሉትን የነቢያት ቁጥር ልክ የለም አይደል? በሚዲያ ያሉትን በውስጥ ያሉትን ብትሰሙ ብታዩ፣ እግዚአብሔር ደግሞ እሳቱን እየጫረባቸው እየጨመረባቸው ይሄዳል። የሆነ ቀነጣጥበው ለነሱ የሚመቸውን ቆራርጠው ቪዲዮ አስተካክለው የሚያመጡ ወንጀለኞች፣ እግዚአብሔርን የሚያስከፉ፣ እግዚአብሔርን ደስ የማያሰኙ እነሱ ወንበዴዎች ናቸው። እግዚአብሔር ይፈርድባቸዋል። እግዚአብሔር ይቀጣቸዋል፣ ይቀጠናል። እንጠንቀቅ። ኤርሚያስን ታያላችሁ። አንገላተቱ፣ አንገላተቱ፣ ዋጋ አስከፈሉ። በጉድጓድ ጭቃ ባለበት ጉድጓድ ውስጥ እንኳን ወረወሩ፣ መውጣት እስከማይችል ቦታ፣ ጩኸቱን ማንም በማይሰማ ሁኔታ፣ አቅም በሚያሳጣ ሁኔታ ውስጥ ነቢዩን ኤርሚያስ ወረወሩ። ኢትዮጵያዊ ግን መጥቶ አወጣው ነው የሚለው። ኢትዮጵያውያን ለማውጣት ተጠርተን ሳለ፣ ከቀደመው ጀምሮ የምናወጣ ሰዎች ሆነን ሳለ ለገደል ገደል የምንቆፍር ሰዎች እንጠንቀቅ። እግዚአብሔር ይፈርዳል። ስለዚህ እንዲህ ነው የሚለው፣ እግዚአብሔርን ደስ ለማሰኘት መኖር ካልቀራ አንዱ ምን በማድረግ ነው? የቅርቡን የሩቁንም ወዳጅ በመውደድ ያን በዛ ነው ደስ የምናሰኘው። አሊያ ወንድማችን ላይ ክፉ እያሰበን፣ ወንድማችንን እየጠለን፣ ወንድማችን ላይ በቅናት ተነስተን ጦር እየወረወረን፣ ቀስት እየወረወረን፣ እያስወረወረን፣ እያስወገረን፣ ለፍርድ እያስቀረበን፣ ለዓለም ፍርድ እንዲቀርብ እያደረገን፣ ክፉ እያወረንለት፣ እንደዚህ ብለን እንደዚህ ብለን ሀሌሉያ ብል ነፍሳት ብናድን እግዚአብሔር ፍንክች አይደሰትብንም። ውሃ ቢወቃ እምቡጭ ነው፣ ምንም ነገር የለም። እንደዛ ነው ህይወታችን የሚሆነው። ሩጫችን፣ ድካማችን እንደ ውሃ መውቀጫ ነው። ውሃን ውሃ ላይ ውሃ ሙቀጫ ላይ ውሃ አድርጎ መውቀጥ ማለት እምቡጭ ነው፣ የለም ዋጋ የለም። ያ ነው የሚሆነው። እግዚአብሔር አይደሰትም ማለት ነው። ውሃ ሙቀጫ አድርጋችሁ ብትወቅጡ ብትወጥቁ ብትወቅጡ እምቡጭ ባዶ ነው የሚቀረው፣ ይወጣል። እኔና እናንተ ምንለፋው ምንደክመው ሌትና ቀን ምንተጋው ለጽድቅና ለእውነት ብለን ምንሮጠው ሩጫችን ሁሉ ምንጸልየው ጸሎታችን ከንቱ ነው። ወንድምህን የቅርብውን ሩቅ ወዳጅን የማትወድ፣ በክርስቶስ ያገኘውን፣ በክርስቶስ የተወለደውን፣ በክርስቶስ ደም የተዋጀውን፣ ምንም ደካማ ቢሆን ብርቱ ቢሆን እግዚአብሔር የወደደውን ሰው የምትጠላ የምትከስ አንተ ማነህና? እግዚአብሔር በአንተ ሕይወትና በአንተ አገልግሎት የፈለገ ተአምራት በአንተ ላይ ቢገለጥ እግዚአብሔር ደስተኛ አይሆንም። እግዚአብሔር ያስመልጠን ከዛ መንፈስ፣ ከዛ ሕይወት፣ ከዛ አይነት ተባባሪነት። እግዚአብሔር በመንፈሱ ጉልበት በጸጋ ኃይል እኔና እናንተን ምንጥቅ አድርጎ ያውጣል። እስቲ አሜን በሉልኝና እንጸልያለን። ሃሌሉያ። ይሰማል በደንብ እንደሚሰማ ተስፋ አደርጋለሁ። ምክንያቱም ቪዲዮ እኔም ስለሚሰማ መልሼው አየዋለሁ። ድምፄ ምንም አይደለም። ከተሰማ ደግሞ አሜን ይባላል።
ኢየሱስ ያድናል። ልጨርስ ስለሆነ እንጸልይ። በዚህ መንፈስ ላይ እንጸልያለን። ዛሬ እግዚአብሔር ነፃ ያወጣናል። ነፃ ስንወጣ እግዚአብሔርን ደስ የምናሰኝ ሰዎች እንሆናለን። በሁሉ በነገር ሁሉ መልካም ሕይወት በመኖር፣ በመልካም በማደግ፣ በቅድስና በማደግ፣ ወዳጅንና ወንድምን አጠገባችን የሆነ ሩቅ ያለውን በመውደድ፣ ለማናውቀው አንዳንዴ ላላየ ነው ሰው ባለው ተነስተን እኛም የምንጨፈጭፈው post የምናደርገው ይሄ ውሸቱንም እንትና እንዲያለ ብለን የምናመጣውን ነገር ራሱ ማድረግ ራሱ መተባበር ነው። ከዛ ነገር ሁሉ ተቆጠቡ። ይሄን page ለምን መሰላችሁ? በዚህ page ላይ እንዲህ አይነት ድፍረት ቃል የምናገረው ለምን መሰላችሁ? ፌስቡክ ለእግዚአብሔር ይሁን ብለን ወስነን ነው በዚህ group ውስጥ የገባነው። ይሄን page እንቀድሳለን። በዚህ page የሚገቡ ጥቃቅን ቀበሮች አሉ። አምላክና መድኃኒቴ ጥርግ ያርጋቸው። ግንና የእናንተን አይምሮ ለማቆሸሽ፣ የትውልዱን አይምሮ ለማቆሸሽ፣ በወንድማችን ላይ ጥል እንዲኖርብን፣ ወንድማችንን እንድንጠላ፣ ሳናስብ ድንገት እንድንጠላ የሚያደርጉን የጥላቻን መንፈስ በእኛ ውስጥ የሚዘሩ እነሱ መናፍስቶች ናቸው። እግዚአብሔር ይገስጻቸው። ከፔጁ ላይ እንገስጻለን፣ ከአየር ላይ እንገስጻቸዋለን። እግዚአብሔር አሽቀንጥሮ እንዲጥላቸው፣ ድንገተኛ መጣ እየወጡ አፋቸው እንዲኮላተፍ፣ ከዓለማዊነት እንዳይወጡ ነው የምንጸልየው። ሁሌ እንደተኮላተፉ የእግዚአብሔር ቃል እውነትን መነጋገር ሲቻል፣ ይህንን ቃል መማማር ስንችል ስለ ወንድም እየተናገረን ጊዜ መፍጃት የለብንም። እየከሰስን እሱ አይገባም፣ እግዚአብሔር ይውጋው፣ ሌባ ነው ምናምን ምና። የስድብ አባት ማን ነው? እስቲ የስድብ አባት ማን ነው? መልሱልኝ፣ ጻፉ ከፈለጋችሁ። የስድብ አባት ሰይጣን ዲያብሎስ ነው፣ ጭፍሮቹ ናቸው። የስድብ አባት ሰይጣን ነው ዋናው። እናንተ ሰዎች የምትሳደቡ ከሆነ የማ ልጆች እየሆናችሁ ነው? የምትሰድቧቸው ከሆነ እግዚአብሔር ይቀባ፣ ማንም ይቀባ፣ ሰው ይቀባ፣ ጊዜም ያስነሳ፣ ተረኛም ይሁኑ ያገልግሉ። እነኛ ላይ ጣት የምትቀስሩ፣ የስድብ ቃል የምትጽፉ ሰዎች፣ የስድብ ቃል የምትናገሩ ሰዎች በጌታ በኢየሱስ ስም ልንገራችሁ አይደል፣ የሰይጣን ልጆች እየሆናችሁ ነው። አባታችሁን ሰይጣን እያደረጋችሁ ነው። አባታችሁ እግዚአብሔር አይሆንም። ስለዚህ ጥንቃቄ ይጠብቃል፣ ማስተዋልም ይጋርዳል የሚለው መጽሐፍ ቅዱስ። ስለዚህ ወንጌልን እንሰብካለን። ወንጌል የሚለው እግዚአብሔርን ደስ በሚያሰኝ ሕይወት ኑር ብሎ ጳውሎስ ለተሰሎንቄ ሰዎች እንደተናገረ ዛሬም በዚህ page ገብታችሁ እኔን ለሚሰሙኝም እላችኋለሁ፣ እግዚአብሔርን ደስ ለማሰኘት ትኖሩ ዘንድ ትፈልጋላችሁ? በመልካም ሕይወት ይደጉ፣ በቅድስና ሕይወት ይደጉ፣ የቅርብን የሩቅ ቢሆን ወዳጃችሁን በመውደድ ይደጉ። ያን ስታደርጉ እግዚአብሔርን ደስ እያሰኛችሁ ነው። አሊያ ኪሳራ ነው። ውሃ ቢወቀጥ እምቡጭ ነው። ዋጋ የለም። ጸሎታችሁ ዋጋ የለም። ስብከታችሁ ዋጋ የለም። እንደኔ የሚሰብኩ ከሆነ ሩጫችሁ ዋጋ የለም። ብዙ ለእግዚአብሔር ስራ ለሚተጉት የምትተባበሩ ከሆነም ያ ሁሉ ከንቱ ነው የሚሆነው። ስለዚህ ከከንቱ ነገር ለማምለጥ በዚህ መንፈስ እንደግ። እግዚአብሔር ይርዳን። እንጸልያለን። ኢየሱስ ጌታ ነው። ጌታዬና መድኃኒቴ ይባርካችኋል። እንጸልያለን። ማሳካባ ማሻቱ ራባሲያ ራንቶ ሮዶጎ ሻዳጋላቫኒያስ ቫንታ ዲያሳኪ ባቦጋ ባቫቫቫዲያስ። አንተን ደስ በሚያሰኝ ህይወት ማደግ፣ በነገር ሁሉ ማደግህ ይገለጥ ተብሎ እንደጻፈ በነገር ሁሉ አንተን ደስ በማሰኘት እህቶቼ ባሉበት ቦታ ሆነው በህይወት እንዳያድጉ፣ በህይወት እንዳይለመልሙ፣ አንተን ደስ በማሰኘት በቅድስና እንዳያድጉ፣ የቅርብ ሆነ የሩቅ ወዳጃቸውን እየወደዱ እያከበሩ እንዳያድጉ የሚያቀጭጭ ማንኛውም ገዳይ መንፈስ በኢየሱስ ስም የተወጋ ይሁን። በኢየሱስ ስም ለዘላለም ይወጋ። ከዙሪያቸው፣ ከጆሮአቸው ዙሪያ፣ ከዓይናቸው እይታ ዙሪያ፣ ከአፋቸው ከሚወጣ ከአፋቸው ከአንደበታቸው ዙሪያ በጌታ በኢየሱስ ስም የተበተነ እንዲሆን ጸልያለሁ። ከክንድ ኃይል የተነሳ ከዙሪያቸው እንዲበተን ጸልያለሁ። ከልቦናቸው እንዲነቀል ጸልያለሁ። ከአእምሯቸው ዙሪያ፣ ከሚሄዱበት ከሚወጡበት ከሚወጡበት አቅጣጫ፣ ከእረፍታቸው ቦታ፣ ከሚሰሩበት ቦታ፣ ከሚንቀሳቀሱበት ቦታ በኢየሱስ ስም እንዲርቅ ጸልያለሁ።
አንተን ደስ በማሰኘት እንዳናድግ የሚከለክል የትኛውም አረም ብኖር ዛሬ በኢየሱስ ስም እነቅላለሁ። ከዙሪያችን ይነቀል። እንዳንለመልም፣ በስፋት እንዳናድግ፣ እንዳናብብ፣ እንዳንፈካ፣ አንተ በሰማይ ሆነ ደስ እንዳትሰኝ የእኛን ሕይወት ሊያበላሹ፣ የእኛን ሕይወት ሊያቀጭጩ የሚተጉ ኃይላት ሁሉ በኢየሱስ ስም የተወጉ ይሁኑ። እግዚአብሔር እናመሰግናለን። ስለዚህ ሰዓትና ጊዜ ተባረክ። በደም ሸፈንኳቸው። የሚሰሙ ሁሉ ይህ ቃል እስከ ውስጥ አጥንታቸው እስከ መቅናቸው እንዲገባ፣ እግዚአብሔር እንዲለውጣቸው፣ የሆነ ነገር አገኘን ብሎ እስኪሉ ድረስ፣ የሆነ ነገር አግኝቶኛል ብሎ እስኪሉ ድረስ ሕይወታቸው ፈጽሞ እንዲለወጥ፣ ፈጽሞ እንዲለይ፣ በቅድስና እግዚአብሔር በመልካም ሕይወት፣ እግዚአብሔር ወዳጅንም የሩቅ የቅርብን በመውደድ ሕይወት በኢየሱስ ስም እንድታሳድግ፣ ይህ ቃል እንዲያሳድገን በኢየሱስ ስም ጸልያለሁ። ስለ ሁሉ ከፍ በል፣ እንወድሃለን። በኢየሱስ ገናና ስም ጸለይን፣ አሜን። ጌታ ይባርካችሁ። በነገር ሁሉ እግዚአብሔር ከእናንተ ጋር ይሁን። የሰማነው ቃል ለሕይወት ያርገን፣ ከጥፋት ያድነን። የሰማነው ቃል ከጥፋት ያድነን። የሰማነው ቃል ያሳድገን። የሰማነው ቃል ዕለት ዕለት ለእግዚአብሔር ደስታ በቀረልን ዕድሜ እንድንኖር ያድርገን። በጣም ወዳችኋለሁ። ተባረኩ። Share በማድረግ ለወንድማችሁ ለእህቶቹ ለጥቅም share አድርጉ። ለምንም አይደለም፣ ለእኔ ምንም ችግር የለብኝም ወገኔ። ይጠቅምህ እንደሆነ ከጠቀመ ለሌላ ደግሞ አካፍል። እሺ፣ ማካፈልን እንልመድ። አካፍሉ። Share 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 የሚለው የዚህ ቋንቋ እኛንም አበላሽቷል፣ አማርኛ እንዳንናገር። ማካፈል ጥሩ ነው። የሚያካፍል የተባረከ ነው። አበድሩ። የሚያበድር፣ ለድሃ የሚያበድር ከእግዚአብሔር ይቀበላል ነው። ለምስኪን እህቶቻችሁ፣ ለምስኪን ወንድሞቻችሁ፣ ቢያንስ ለጎረቤቶቻችሁ፣ ለምታውቁ፣ አማኝ ሆነ ያላመነ፣ ዳግም የተወለደ ይሁን ያልተወለደ፣ ገብቷችኋል አባባሌ? ለማንም ይሁን አድርሱ፣ አድርሱ። ዘራፍ አድርሱ፣ ዘራፍ እያላችሁ እናንተ ርዕስ ጽፉ። ዘራፍ እግዚአብሔርን ደስ ለማሰኘት ኑሪ ኑር እያላችሁ እንኑር ወይም እንኑር በሉ። ይኸውላችሁ እንዲህ በሉ፣ ዘራፍ እግዚአብሔርን ደስ ለማሰኘት በቀረልን ዕድሜ እንኑር ብለን እንጽፋለን። እየጻፋችሁ ለጎረቤታችሁ፣ ለወንድማችሁ፣ ለእህታችሁ፣ ለምታውቁ፣ ለማታውቁ፣ በእናንተ ጥግ ላለ ሁሉ አካፍሉ። ያኔ ለበረከት ትሆናላችሁ። እኛን ያገኘን በረከት ያገኛቸዋል። ተባርኬ ነው። በዚህ ህይወት እግዚአብሔር ስለረዳኝ ነው የምነግራችሁ። ደስ ብሎኝ ነው፣ ደፍሬ ነው የምናገረው። ሰው የፈለገ ሊለኝ ይችላል። የሚያውቀኝ ሰውም ያውቀኛል። ምንም ምንም ችግር የለብኝም። በምንም በምንም እኔ የምኖረው እንትናን ደስ ሊያሰኝ ለነጌ መድረክ ለነጌ አገልግሎት ብዬ እንኳን ቤተክርስቲያን በሚያገለግልበት በነበረበትን ቦታዎች ሁሉ ላይ አገልግዬ አላውቅም። ዳግም እንዳይጠሩኝ አድርጌ ነው የሚያገለግለው። ያለውን እግዚአብሔር ያለኝን ዘፍዝፌ ዘቅዝቄ ማለት ነው የሚለቀው። ምክንያቱም ምለው እኔና ኑሮኝ ነው ወደ እኔ ቃል የሚያመጣ። የመጀመሪያ እኔ ጋር ነው የሚመጣ ቃሉ። እኔን ካኖረኝ በኋላ ለሌሎች ይጠቅማል ብዬ እንዲለቅ እግዚአብሔር ያዘኛል። እዚህ ጋር ምን ልበል ስል በሎ ይሄን ይላል። ዘራፍ ብዬ ነው አሁን ያልኳችሁ፣ ለእናንተ ዘራፍ ብዬ ነው። እንግዲህ ዘራፍ እያላችሁ እንድጻፍ ግድ የለም። ዘራፍ ብላችሁ ካላችሁ በኋላ፣ ዘራፍ ካላችሁ በኋላ ምን ትላላችሁ? እግዚአብሔርን ደስ ለማሰኘት እንኑር፣ እናንተንም ጨምራችሁ ማለት ነው። ኑር ካላችሁ ምን ያዘኛል ነው የሚለው ሰው፣ ትእዛዝ ነው የሚሆነው። ኑሪ ካላችሁም ትእዛዝ ነው። ኑር ካላችሁም ትእዛዝ ነው። እንኑር ካለን ግን እኛንም ጭምር ነው፣ ልመና ነው። ጌታ አብዝቶ ይባርካችሁ። ዘመናችሁ ይባረክ።